ቅዱስ እስጢፋኖስ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሚን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች በያላችሁበት ስፍራ የመድኃኔዓለም ፍጹም ሰላም ከሁላችሁ ጋር ይሁን። የማምላክ የድንግል ማርያም አማላጅነት ረዳትነት አይለየን። ዛሬ ቀዳሚ ሰማዕት ሊቀ ዲያቆን ቅዱስ እስጢፋኖስ ስለ እሱ እንነጋገራለን። እግዚአብሔር አምላክ ለአባቶቻችን ምስጢርን የገለጠ ምስጢሩን ገልጦ ያስተምረን ይመክረን ዘንድ የእሱ መልካም ፍቃድ ይሁን። ቤተ ክርስቲያን በዓለም በመስፋፋት ላይ ምክንያት ከሆኑት የክርስቲያኖችን ምዕመናን በማብዛት ደረጃ የሚታወቀው ሰማዕት ቀዳሚ ሰማዕት በመባል የሚታወቀው ቅዱስ እስጢፋኖስ ነው። ቅዱስ እስጢፋኖስ በሐዋርያት ሥራ ምዕራፍ 6 ላይ ምዕራፍ 6 ምዕራፍ 7 ላይ እናገኘዋለን። በሰፊው ስለ ቅዱስ እስጢፋኖስ ተጽፏል። እስጢፋኖስ ማለት ወደብ ማለት ነው፣ ጸጥታ ማለት ነው። እስጢፋኖስ ማለት በግሪክ ቋንቋ አክሊል ማለት ነው። ከአባቱ ስምዖን ከእናቱ ሐና የተወለደው ሐኖስ በተባለ ስፍራ ነው። ቅዱስ እስጢፋኖስ የተወለደው ጥር 1 ነው። ሰማዕትነትም የተቀበለው በጥር 1 ቀን ነው። እስጢፋኖስ የእግዚአብሔር መንፈስ የተመላ ሕዝብን የሚያስተምር ከሰባቱ ዲያቆናት መካከል አንዱ የሆነ ከ72ቱ አርድእት መካከልም አንዱ ሊቀ ሰማዕት ቅዱስ እስጢፋኖስ ነው። በረከቱ ረድኤቱ በሁላችን ላይ ይደር። የስሙ ትርጉም ወደብ፣ ጸጥታ ማለት ነው። እንዲሁም በግሪክ ቋንቋ እስጢፋኖስ ማለት አክሊል ማለት ነው። አክሊል እንዲሁም ብርሃን፣ የማይለወጥ ብርሃን፣ ብርሃን የሚልም ትርጉም ይሰጠዋል። ስምዖን አባቱ ስምዖን እናቱ ሐና፣ እነርሱም በእግዚአብሔርን የሚፈሩ ከነቢያት ከጻድቃን ወገንም የነበሩ ሰዎች ናቸው። ከነዚህ ሰዎች ነው ይህም ሰማዕቱ ቅዱስ እስጢፋኖስ የተወለደው። የተወለደው በጥር 1 ቀን ነው። ያረፈውም በሰማዕትነት የተቀበለውም በጥር 1 ቀን ነው። ልዩ ስፍራው ሐኖስ በተባለ ስፍራ የተወለደው ሐኖስ በተባለ ስፍራ ነው። የመጥምቀ መለኮት የቅዱስ ዮሐንስም ደቀ መዝሙር የነበረ ጥበብና ኃይል የተሞላ የእግዚአብሔር ጥበብ፣ የእግዚአብሔር መንፈስ፣ የእግዚአብሔር ኃይል የተሞላ ብዙዎች ሲከራከሩት እንኳን በእግዚአብሔር ጸጋ የተሞላ ስለሆነ ሁሉንም ይረታቸው ነበር። ሊከራከሩት በመጡ ጊዜ ብዙዎችን እያሳመነ ክርስትና እምነት ቁጥሩ እንዲስፋፋ ካደረጉት መካከል አንዱ ግንባር ቀደሙ ቀዳሚ ሰማዕት ቅዱስ እስጢፋኖስ ነው። ያው ቀዳሚ ሰማዕትም የተባለው ያው ከሱ በፊትም ቀዳሚ ሰማዕት የመጀመሪያው ሰማዕት እየተባለ በአዲስ ኪዳን ስሙ ይጠራል። ቀዳሚም የተባለበት ምክንያት ያው ከእሱም በፊት ሰማዕት የሆኑ ብዙ ሰዎች አሉ። ሆኖም ግን በአዲስ ኪዳን ላይ ስንመጣ በአዲስ ኪዳን ስንመለከት ግን የጌታን መወለድ የጌታን ከሰማይ ሰማያት መውረዱ በድንግል ማርያም ማኅፀን 9 ወር ከ5 ቀን ማደሩን ከስጋዋ ስጋ ከነፍሷ ነፍስ ነስቶ መወለዱን እንዲሁም በዚህ ምድር ላይ መመላለሱን ማስተማሩን ስለኛ በደል ስለኛ ኃጢአት ስለኛ ክፋት ስለኛ ኃጢአታችንን በደላችንን ሊያስወግድልን በዕለተ ዓርብ ለቤተ ክርስቲያን የተሞሸረ እርቃኑን የተሞሸረ ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ከውልደቱ እስከ እኛን ቤዛ እስኪሆን ድረስ በመስቀል ላይ እስከ ሞቱ ድረስ የሰበከ ሐዋርያ ስለሆነ ይሄንን ሰብኮ ነው ሰማዕትነትም የተቀበለው እና ለዚህ ምን ይባላል? ቀዳሚ ሰማዕት ተሰኝቷል። በሌላ በኩል ደግሞ ሊቀ ዲያቆን ቅዱስ እስጢፋኖስም የተባለው እየተባለ ይጠራል። ይኸውም የከበሩ ቅዱሳን ሐዋርያት ከሰባቱ ዲያቆናት ላይ አለቃ አድርገው ሾመውታል።
ያን ጊዜ ስያሜም አግኝቷል። ሊቀ ዲያቆን ቅዱስ እስጢፋኖስ በሚለው ማለት ነው። እንዲሁም የማህበሩን ኑሮ አስተዳዳሪም ሆኗል። በምግብ በቁሳቁስም ሐዋርያት የምዕመናኑ ቁጥር በበዛ ሰዓት ሐዋርያት ምን አሉ? የእግዚአብሔርን ቃል ትተን ማዕድ እናገለግል ዘንድ የሚገባን አይደለም። የእግዚአብሔርን ወንጌሉን ነው የምንሰብከው፣ ክርስቶስን ነው የምንሰብከው፣ ወንጌሉን ነው የምንሰብከው እና ይሄንን ወንጌል ትተን እኛ በማህበራዊ ኑሮ አስተዳደር ማለትም የምግብ፣ የቁሳቁስ፣ የገንዘብ በትክክል ለሕዝቡ ባልደረሰበት ሰዓት በዛ ሰዓት ነበር ሐዋርያትም ቅዱስ እስጢፋኖስ የተመረጠው ማለት ነው። ይህንን በማከፋፈል ስራ ዘንድ ሐዋርያት ዘንድ አስቸጋሪ ሆኖ ነበር። አስቸጋሪ በሆነበት ሰዓት ነው ቅዱስ እስጢፋኖስ የተመረጠው። እነርሱ ደግሞ ዋናውን ተግባር አድርገን በትጋት ለመያዝ የፈለጉት ደግሞ በማስተማር ነበር። ስለዚህም አማኞች ሁሉ ሰብስበው ከመካከላቸው መልካም ጠባይ፣ የተመሰገኑ በመንፈስ ቅዱስ ጥበብ የተመሉ ሰባት ሰዎች እንዲመርጡ አሳሰቧቸው። አማኞቹም ነገሩም አስደሰታቸው። ሰባት ሰዎችም መረጡ። ከነሱ መካከልም ቅዱስ እስጢፋኖስ አንደኛው ይገኝበታል። ቅዱስ እስጢፋኖስ አስቀድሜ እንደነገርኳችሁ የተወለደው እረፍቱም ጥር 1 ቀን ነው። ከዛ በኋላ በጥር 1 ቀን ነው። አመራረጣቸውን በሐዋርያት ሥራ ምዕራፍ 6 ከቁጥር 5 ጀምሮ ያለውን ብትመለከቱ፣ ከቁጥር 1 ጀምሮ ብታነቡት ከቁጥር 5 ይጀምራል። ቅዱስ እስጢፋኖስ፣ ፊልጶስ፣ ጶቅሮስና ኒቆናስ፣ ጢሞና፣ ጳርሜስ፣ ወደ አይሁድነትም የተመለሰው የአንጾኪያው ኒቆላስን መረጡ ይላል። ሐዋርያትም ፊትም አቆሟቸው፣ ጸለዩም፣ እጃቸውን በራሳቸው ላይም ጫኑ። የእግዚአብሔር ቃልም ከፍ ከፍም አለ። በኢየሩሳሌም ምዕመናንም እጅግ በዙ፣ ካህናቱ መካከል ያመኑ ብዙዎች ነበሩ ይላል እና አመራረጣቸው እነዚህ ሰባቱ ዲያቆናት ሲመረጡ በምዕመናን ተመርጠው ሐዋርያት የጸለዩባቸው፣ ሐዋርያት እጃቸውን ጭነው መንፈስ ቅዱስ እንዲያድርባቸው የጸለዩላቸው ሰዎች ናቸው። ሊቀ ሰማዕት ቅዱስ እስጢፋኖስ አንደኛው ነው። እንደገና ጶቅሮስ የተባለው ይሄም በዓል የሚከበርለት ወይንም ሰማዕትነት ያለፈው ሰኔ 8 ቀን ነው። ቅዱስ ጢሞና ሚያዝያ 16 ቀን ነው። ቅዱስ ፊልጶስ ደግሞ ጥቅምት 14 ቀን፣ ቅዱስ ጳርሜን መስከረም 1 ቀን ነው። ቅዱስ ኒቆላስ ሚያዝያ 15 ቀን ነው ሰማዕትነት የተቀበሉበት። ከነዚህ የከበሩ ከሐዋርያት በፊትም ባቆሟቸው ጊዜ ጸለዩባቸው፣ እጃቸውንም በራሳቸው ላይም ጭኖ ሾሟቸው። የከበሩ ሐዋርያት ጫንቃቸው ላይም ተጭኖ የነበሩትም ከባድ ሸክም ባሎቻቸው ከሞቱባቸው ሴቶች፣ ወላጆቻቸው የሞቱባቸው ድሃ አደግ ለመርዳት ችግሮቻቸውንም አቃለሉላቸው። በከበሩ ሐዋርያትም ከተመረጡ ሰባቱ ዲያቆናት መካከል ሊቀ ዲያቆን ተደርጎ የተመረጠው ቅዱስ እስጢፋኖስ ሲሆን ሌሎቹ ዲያቆናትም እስከ ሕይወት ፍጻሜያቸው ወንጌልን እያስተማሩ የመጀመሪያ ክርስቲያኖችን በማስተዳደር በጽናትም ተጋድለዋል። ከእነዚህ ሰባቱ ዲያቆናት ከአባቶቻቸው ከከበሩ ከሐዋርያት አይተው እነርሱም በመንፈስ ቅዱስ ተቀብለው ያልተማሩ አሕዛብን ልቦና ለመስበርና የእግዚአብሔርን ኃይል ተረድተው እንዲገነዘቡ በማሰብ ብዙ ድንቅ ድንቅ ተአምራትን ያደርጉ ነበር። በእነርሱ ውስጥም ዋነኛው ቅዱስ እስጢፋኖስ አሕዛብ በፊቱ ያደርጓቸው የነበሩ ተአምር እጅግ ድንቅ ተአምራትን ያደርግ ነበር። ሐዋርያው ቅዱስ እስጢፋኖስ ማለት ነው። እስጢፋኖስ በነበረበት ዘመን አንድ ታዋቂ ጠንቋይ ነበር። ታኦስ የተባለ ታዋቂ ጠንቋይ ነበር። ይህም ታኦስ የተባለው ጠንቋይ ምዕመኑን በማሳት በአጋንንት ስም እየደገመ ብዙ ምዕመንን ተአምር እያስመሰለ ምትሃት እየሰራ ብዙዎችን ያስት ነበር። በዚህም ጊዜ ቅዱስ እስጢፋኖስ ይህን ሰው ተመለከተው። ታኦስ የተባለውን ሰው ማለት ነው። ታኦስ የሰይጣን መልእክተኛ ነበር። በሰይጣን መልእክተኛ የነበረ ጠንቋይ ነው። በአንድ ወቅት ህዝቡን ሰበሰበና ህዝቡ በተሰበሰበበት መካከል አንድ በሬ በአጋንንት ስም ደግሞ በአጋንንት ስም በሬውን በጆሮ ሄዶ ሹክ አለው። ምንድን ነው ያለው? ሹክ ሲለው የበሬው አካል ለሁለት ስንጥቅ ብሎ ተከፈለ። ህዝቡም በጣም ተገረመ። ህዝቡም በጣም ተገረመና የእሱ ተከታዮች በዙ፣ በጣም ብዙ ሆኑ። እንዴ ታኦስ ይህንን ካደረገማ እኛ የታኦስን እንከተለዋለን እናምንበታለን እያሉ ጣዖት አምላኪያን በበዙበት ሰዓት ይህንን ተአምር በሰማ ወይንም ይህንን የክፉ የሴጣን አሰራር ሐዋርያት ከመረጡት ከእስጢፋኖስ ዘንድ ደረሰ። እስጢፋኖስም ይህንን በሰማ ጊዜ ታኦስ ለሁለት የሰነጠቀውን ያንን በሬ ህዝቡ በተሰበሰበበት መካከል በጌታችን በኢየሱስ ክርስቶስ ስም ጸልዮ ተንበርክኮ ወደ ሰማይ እጆቹን ዘርግቶ የተሰበሰበውን ምዕመናን በእግዚአብሔር ስም እንዲያምኑ እየተማጸነ ለሁለት የተሰነጠቀውን በሬ ገጥሞ የበለዓን አህያ በሰው ልሳን እንደተናገረች ለጠንቋዩ ታኦስ የበለዓም አህያ ዘኍልቍ ምዕራፍ 22 ከቁጥር 21 ጀምሮ ታገኙታላችሁ። ያው ወደ እሱ ታሪክ አልገባም፣ ግን ሆኖም ግን የበለዓም አህያ በሰው ልሳን እንደተናገረ ጠንቋዩም ናኦስን ቅዱስ እስጢፋኖስ እንዲጠራው አዘዘ። እንዴት ነው እንዲጠራው ያዘዘው? ያንን በሬ ለሁለት ግጥም አድርጎ ታኦስን በሬውን ምን አለው? ታኦስን ሄዶ እንዲጠራው። ህዝቡም ይሄንን ይመለከቱ ነበር። ያን በሬ በበለዓም አህያ ልሳን ማለትም ሄዶ ታኦስ ታኦስ ሆይ ቅዱስ እስጢፋኖስ ይጠራሃል ብሎ ወደ ቅዱስ እስጢፋኖስ ይዘውት እንዲመጡ አደረገ። በሬው በበሬ ልሳን ተናግሮ ወደ ቅዱስ እስጢፋኖስ ይዘውት መጡ። ቅዱስ እስጢፋኖስም ክብሩን የእግዚአብሔርን ክብር የእግዚአብሔርን ኃይል የገለጠበት፣ ታኦስ የተዋረደበት፣ ታኦስ ኃይሉ የደከመበት፣ የሰይጣን ጉልበት የደከመበት፣ የሰይጣን ኃይል የደከመበት፣ ታኦስም ሄዶ ተጠርቶ በእግዚአብሔር ስም ማለትም ቅዱስ እስጢፋኖስ የእግዚአብሔርን ኃይል ያስተማረበት፣ የእግዚአብሔርን ጉልበት የእግዚአብሔርን ኃይል አስተምሮ እስጢፋኖስ ወደ ክርስትና መልሶ ባደረገው ተአምር የተገረሙት ሁሉ አምነው ወደ ክርስትና እምነት መጥተው የተጠመቁት ብዙዎች ናቸው። ታኦስ የተባለውም ጠንቋይ ኃይሉ የደከመበት በሊቀ ሰማዕት በቅዱስ እስጢፋኖስ ተአምር የተዋረደበት እንዲሁም በጌታ ስም እንዲያምን ቅዱስ እስጢፋኖስ ያስተማረበት ወደ ክርስትና የለወጠ ሊቀ ሰማዕት ነው። ሊቀ ሰማዕት ይህንን ተአምር ሁሉ አድርገው ብዙ ሕዝብ ይከተለው ነበር። ይህንን በማድረጉ በሮም፣ በቀሬና፣ በእስክንድሪያ፣ በሊቅያ፣ በታናሿ እስያ የነበሩ ሰዎች ደግሞ አብዝተው ነበር የሚቃወሙት። ቅዱስ እስጢፋኖስን በጣም ይቃወሙት ነበር። በጣም ተቃዋሚዎች ነበሩት። በሚያደርገው ነገር ሁሉ ብዙ ጊዜ ደስ አይሰኙም ነበር። በጣም በቅናት መንፈስ ይነሱበት ነበር። በቅናት መንፈስ ይነሱበት ነበር። እሱ ግን በጥበብና በመንፈስ ይከራከራቸው ነበር ይላል። እስጢፋኖስ ከሕዝቡ ጋር ጸጋና ኃይል የመላበት ሰው ነበር። በሕዝቡ መካከልም ታላቅም ተአምር ድንቅ ስራ የሚሰራ ነበር። ነፃ አውጪዎችም ከምትባል ከምኩራብ፣ ከቀሬና፣ ከእስክንድሪያ፣ ከሊቅያ፣ ከኤስያ የሆኑ ሰዎችም ተነስተው እስጢፋኖስን ይከራከሩት ነበር። ነገር ግን ይቃወሙት ዘንድ አልቻሉም።
በጥበብ በመንፈስ ቅዱስም ይከራከራቸው ነበር። ስለዚህም ከዚህም በኋላ ይህ ሰው በሙሴና በእግዚአብሔር ላይ የስድብን ቃል ሲናገር ሰምተነዋል የሚል ሐሰተኛ ምስክር አስነሱበት። ሕዝቡንም ሽማግሌዎችም ጸሐፊዎችንም አስነሱበት። ከበውም ወደ ሸንጎም እንዲያቀርቡትም በጠላትነት ተነሱበት። ዮሐንስ አፈወርቅ፣ አባታችን ቅዱስ ዮሐንስ አፈወርቅ እነዚህ ሰዎች የቀሬና፣ የእስክንድሪያ፣ የኪልቅያ እና የታናሿ እስያ የሮም ሰዎች በሚከራከሩበት ጊዜ የከሰሱትን ነገር በጥቂቱ ጽፎልናል። አንተ ጎበዝ እስኪ ንገረን፣ ይህ የዋህ ሕዝብን የሚሆን የማይሆን ነገርም እያስተማርክ የሚማርክ ተአምር እያደረግክ ለምን ታስተዋለህ? አሉት። አምላክ ነው ብለህ የምትሰብከው እስኪ ንገረን፣ ከማርያም የተወለደ የእንጨት ጠራቢው ልጅ ዓለምን መፍጠር የሚችል ይመስልሃልን? ብለው እየተሰናከሉበት ነበር። የእንጨት ጠራቢው ልጅ እያሉ በጌታችን በመድኃኒታችን የኢየሱስ ክርስቶስን ስም እያስተማረ ኃይሉን፣ ጉልበቱን፣ አምላክነቱን በሚያስተምርበት ሰዓት ብዙዎች ስተው ነበር። ከማርያም የተወለደው የእንጨት ጠራቢው ልጅ ዓለምን መፍጠር የሚችል ይመስልሃልን? እያሉ የተወለደው በቤተልሔም የተማረው ያደገው በናዝሬት መሆኑን ጠፋ እንዴ? የተወለደው በተወለደ ጊዜ ከድህነቱ ብዛት የተነሳ የሚጠጋበት እንኳን አጥቶ በጨርቅ ተጠቅልሎ በበረትም የተወረወረው ንጉሥ ሄሮድስን ፈርቶ የሸሸ ኃጢአቱን ሊያጠራ በዮርዳኖስ የተጠመቀ የሚራብ የሚጠማ የሚደክም የሚተኛ ሲያዝን ማምለጥ ለተከሰተበት ፍርድም መካከል ያልቻለ ሲሰቅሉት ሊወርድ ያቃተው ነገር ግን የተረገመውን ሞት በመስቀሉ የሞተ እርሱ በመቃብር እንዳልቀበር ነው በሰማያት የምትኖር ብለህ እንለምንህ፣ በሰማይ የምትኖር ብለን እንመንህ። እስቲ አስበው እግዚአብሔር እንዲህ የሚሰቃይ ይመስልሃል? ብለው ሐዋርያውን ሊቀ ሰማዕቱን ቅዱስ እስጢፋኖስን ጠየቁት። ሁሉንም በሚገባ መልስ ሰጣቸው። ሁሉንም በሚገባ መልስ ሰጣቸው። በሚገባ ነው መልስ የሰጣቸው። በእውነት በሚገባ መልስ ሰጥቷቸዋል። የሐዋርያት ሥራ ምዕራፍ 7 ላይ በምትመለከቱበት ሰዓት ቅዱስ እስጢፋኖስ በሸንጎ ፊት በቀረበ ሰዓት ሊቀ ካህናቱ በእውነት እንዲህ ብለሃልን? አለው። እርሱም እንዲሁ አልኩኝ፣ ወንድሞቻችን አባቶቻችን ሆይ ስሙኝ። የክብር አምላክ ለአባታችን ለአብርሃም በሁለቱ ወንዝ መካከል ሳለ ወደ ካራን ሳይመጣ ተገለጠለት ብሎ የአብርሃምን ታሪክ እየዘረዘረ የዮሴፍን ታሪክ፣ የያዕቆብን ታሪክ፣ የሙሴን ታሪክ፣ የቀደሙት የአባቶቻችንን ታሪክ እየዘረዘረ እየዘረዘረ መጥቶ መጨረሻ ላይ ዓለምን ያዳነ እናንተ ያልተቀበላችሁት፣ እናንተ ልባችሁን ያደነደናችሁ፣ ጆሮአችን ያደነቆሯችሁ፣ አባቶቻችሁ በመንፈስ ቅዱስ ዘውትር ትቃወማላችሁ፣ አባቶቻችሁ ነቢያት ያሳደዳችሁ፣ አባቶቻችሁ ነቢያትን ያሳደዳችሁ እንዲሁም አባቶቻችሁ ነቢያት ያላሳደዱት ማንን አለ? ዛሬም እናንተም አሳልፋችሁ የሰጣችሁት የገደላችሁት ብሎ ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስም ሰብኮ ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ሰብኮ በመጨረሻ ላይ እስጢፋኖስ ሰማዕትነትን ተቀበለ። ሰማዕትነትን በሚቀበልበት ሰዓት ዛሬ በቤተ ክርስቲያናችን ብዙ መልእክት የጻፈ ሐዋርያው ሳኦል የተባለው ሳኦል፣ ከዛ ሐዋርያው ቅዱስ ጳውሎስ ተብሎ የሚጠራው ሐዋርያው ቅዱስ ጳውሎስ ሳኦልን ሊገድሉ፣ ሳኦል በድንጋይ ሊወገር ሰማዕትነትን ሊቀበል በተሰበሰቡ ሰዎች መካከል ልብሳቸውን ይጠብቅ የነበረው ሐዋርያው ቅዱስ ጳውሎስ ነበር። በመንፈስና በጥበብ የሚናገረው ቅዱስ እስጢፋኖስ ከላይ ወደ ታች፣ ከላይ ወደ ታች ስል ከመጀመሪያው እስከ መጨረሻው የነበረውን ወንጌልን ከብሉይ እስከ ሐዲስ ሰብኮ ይህ ሁሉ ስላናደዳቸው የሐሰት ምስክር አዘጋጅተው በድንጋይ እንዲወገር ያደረጉት እነዚህ ሰዎች ናቸው። የቀሬና፣ የእስክንድሪያ፣ ሊቂያ፣ ከታናሿ እስያ፣ ከሮም የመጡት በቅዱስ እስጢፋኖስ በሸንጎም ቀርቦ ለከሰሱት ክስ የአባታችን ከአብርሃም ጀምሮ እስከ ጌታችን መድኃኒታችን ኢየሱስ ክርስቶስ ያለውን ታሪክ በመተረክ በቂ መልስ ከሰጣቸው በኋላ እናንተ አንገታችሁ የደነደነ፣ ልባችሁ የተደፈነ፣ ጆሮአችሁ የደነቆረ፣ አንደበታችሁ መንፈስ ቅዱስን ዘውትር በአንደበታችሁ ዘውትር መንፈስ ቅዱስን ትቃወማላችሁ። አባቶቻችሁ ነቢያትን አሳደዱ አሳደዱ። ማን ያላሳደዱት ነቢያት አለን እያለ እናንተም ዛሬም አሳልፋችሁ የሰጣችሁት አለ። አሳልፋችሁ የሰጣችሁት ጌታ፣ የገደላችሁት ጻድቁን፣ የጻድቁን መምጣት አስቀድሞ የተናገሩትን የገደላችሁ፣ በመላእክት ስርዓትም በኦሪትንም የተቀበላችሁ፣ ኦሪትን ተቀብላችሁ አልጠበቃችኋትም በማለትም ሳይፈራ የገሰጻቸው ቅዱስ ሐዋርያው ሰማዕቱ ቅዱስ እስጢፋኖስ ነው። ቀዳሚ ሰማዕት ሊቀ ዲያቆን እስጢፋኖስ ነው። ይህንን በተናገረ ጊዜ አይሁድ እጅግ ተበሳጩ፣ ልባቸውም ተናደደ፣ ጥርሳቸውንም አፏጩ። እርሱ ግን ወደ ሰማይ ትኩር ብሎ ሲመለከት ሰማይ ተከፈተ። ጌታችን መድኃኒታችን ኢየሱስ ክርስቶስን በአብ ቀኝ ተቀምጦ እንዳለ በግልጽ ነገራቸው። ይህንን ሲሰሙ በበለጠ ተቆጡ፣ በቁጣም ነደዱ። ያለ ፍርድ ቤትም ትእዛዝም ይዘው ዘለው ያዙት። ከከተማዋም በስተሰሜን በኩል ወደ ቄዳር ወደሚወስደው መንገድም በድንጋይ ወገሩት፣ በግፍም ገደሉት። እነርሱ ግን ለወጋሪዎቹ አቤቱ ይህ የእነዚህ ኃጢአት አትቁጠርባቸው፣ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ የተማረውን የሚያደርጉትን አያውቁምና ይቅር በላቸው፣ ኃጢአታቸውን አትቁጠርላቸው ያለው አትቁጠርባቸው ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ ሳለ ከሰባቱ ከመስቀል ቃላት መካከል አንዱ የሆነውን ከጌታ የተማረውን እሱ በድንጋይ ሲወግሩት ኃጢአት አድርገህ አትቁጠርባቸው ብሎ የጸለየላቸው ሐዋርያው ሰማዕቱ ቅዱስ እስጢፋኖስ ነው። ሊቀ ዲያቆን የተባለው ቅዱስ እስጢፋኖስ ነው። በእውነት በረከቱ በሁላችን ላይ ይደር። ጥር 1 ቀን ተወለደ። ጥር 1 ቀን ሰማዕትነት ተቀበለ። ወጋሪዎችም አይሁድም በድንጋይ ወግረው ገደሉት። በድንጋይ ወግረው ከገደሉት በኋላ ሐዋርያው ቅዱስ እስጢፋኖስ ሲያስተምራቸው የጌታን መንገድ የጠቆማቸው፣ የመራቸው፣ ያሳያቸው ምዕመናን ወጋሪዎቹ ከተበተኑ በኋላ በኢየሩሳሌም ክርስቲያኖች ስጋውን በሌሊት ደብቀው በሰረገላ ወስደው ከኢየሩሳሌም 20 miles ርቀት በምትገኝ ቃጵራ የምትባል ወይንም ቃጵራ ጋሜል ይባላል ቦታው፣ የግመል ከተማ ማለት ነው፣ የተባለችበት ቦታ ቀበሩት። የቅዱስ ቅድስት ቤተ ክርስቲያንም ዛሬ እስጢፋኖስን በወርሃ ወር ጊዜ ሰይማ ሁሌም በ17 ቅዱስ እስጢፋኖስ ወረ በገባ በ17 ቅዱስ እስጢፋኖስ ይከበራል። እንዲሁም በስሙ ጽላት ቀርጻ ቤተ ክርስቲያን አንጻ በዓሉን ጥር 1 ቀን ታከብራለች። በ17ም እስጢፋኖስ በተባሉ ቤተ ክርስቲያን በሙሉ ስለ ቅዱስ እስጢፋኖስ እየተነገረ ክብረ በዓል ይደረጋል።
የሰማዕቱ የቅዱስ እስጢፋኖስ በረከቱ፣ ጥበቃው፣ አማላጅነቱ በእውነት በሁላችን ላይ ይደር። ትልቅ ጸጋ ያለው አባት ነው። ሰማይ ተከፍቶ መድኃኔ ዓለም ኢየሱስ ክርስቶስን በእግዚአብሔር ቀኝ ተቀምጦ ያየ ታላቅ አባት ነው። በረከቱ ይደርብን። ያስተማረን የመከረን የአባቶቻችን አምላክ ልዑል እግዚአብሔር ስሙ ከአጽናፍ አጽናፍ የተመሰገነ ይሁን። የእመ አምላክ የወላዲት አምላክ የድንግል ማርያም አማላጅነቱ አይለየን። የመላእክት ጥበቃ፣ የጻድቃን የሰማዕታት ጸሎታቸው ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር።